አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የአንድ አፍታ ቤተሰቦች የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ከመሸ በራያ ግንባር ቆቦ ላይ በስደተኛ ስም የሰፈሩ የትግራይ ተወላጆች ቆቦን መውረራቸው ተዘገበ። ይህ ዜና እጅግ አነጋጋሪ ሆኗል፣ ይዘነዋል። ጊዜ ያለፈበትን የጦርነት ስልት እየተጠቀመ በህዝብ ማዕበል ዳግም ወረራ ለመፈጸም ያሰበው የህወሓት ቡድን በርካታ ወጣቶቹን የጦርነት ሰለባ እያደረገ ነው ሲል መንግስት አስታውቋል። ይህንንም ዝርዝሩን ይዘኗል። ጠላትን አይቀጡ ቅጣት በመቅጣት ለትውልድ የሚተላለፍ ታሪካችንን መስራታችንን እንቀጥላለን ሲሉ የአየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ገልጿል። እኚህ አዛዥ በኢትዮጵያ አየር ኃይል ተመቶ ስለወደቀው አውሮፕላንም ያሉት ነገር አነጋጋሪ እንደነበር አይዘነጋም። ሰፋ ያለውን መረጃ የምታደምጡት ይሆናል። ጋዜጠኛ ሄርሜላ አረጋዊ ህወሓት የትግራይ ህዝብን ማስያዣ አድርጎ እየተጠቀመ ነው ስትል ዓለም አቀፉ ማህበረሰብን አቤት ያለችበትን ዜና ጨምረን ከስልጤ ዞን ወደ አዲስ አበባ ሲጓዙ በነበሩ ተሽከርካሪዎች ላይ በታጣቂዎች በተፈጸመ ጥቃት ጉዳት መድረሱን አክለን ከኔቶ ጓዳ የተሰማውን ጉድ ጨምረን ሌሎች መረጃዎችንም ይዘናል። አብራችሁን ቆዩ። ይህ አንድ አፍታ ነው። በራያ ግንባር ቆቦ ላይ በስደተኛ ስም የሰፈሩ የትግራይ ተወላጆች ቆቦን መውረራቸው ተዘግቧል። ህወሓት ጦርነቱን በሁሉም አቅጣጫ አጠናክሮ መቀጠሉን መንግስት ሲያሳውቅ በራያ ግንባር ከባባድ ውጊያዎች እየተደረጉም ውሏል። ታዲያ ከነዚህ ውስጥ በራያ ቆቦ የተሰማው ብዙዎችን ልብ ሰብሯል። ጦርነቱ ከቆቦ ከተማ 8 ኪሎ ሜትር ርቀት ላይ እየተካሄደ ሳለ ቆቦ የሚገኘው ከ60 ሺህ በላይ የትግራይ ተፈናቃይ ቀድሞ ከተማዋን በከፊል ወረራ ፈጽሞባታል የሚል መረጃ ወጥቷል። ባጎረሰች እጇን ተነከሰች የተባለችው ቆቦ ላይ ከካምፕ ወጥቶ በባዶ እጅ ተልኮን እየፈጸመ ነውም ተብሏል። በቆቦ እየሆነ ስላለው ይህን ዜና እስከተጠናከረበት ሰዓት ድረስ በፌዴራል መንግስትም ሆነ በክልሉ የጸጥታ ኃይል የተባለ ነገር የለም። ሆኖም ከቦታው በወጣ ሌላ መረጃ በዚሁ በራያ ግንባር ዘማች በመምሰል ከጥምር ጦሩ መሃል ሆነው ለወራሪ ኃይሉ መረጃ ሲያቀብሉ የነበሩ አስተኳሾችና በወሬ ውዥንብር ሲፈጥሩ የነበሩ ሰላዮች በቁጥጥር ስር እየዋሉ ነው ተብሏል። ጦርነቱ በቆቦ ዙሪያ አሁንም እንደቀጠለ ነው። ህወሓት የህዝብ ማዕከል ነው ይዞ የመጣውም ተብሏል። ይህ በእንዲህ እንዳለም ጄኔራል ሐሰን ከረሙ የሚመሩት የወሎ ፋኖ በጦሩ አዛዥ ጀግናው ሻለቃ ደምሌ አራጋው ኮረባቦ፣ ጊራና፣ መሃል አምባ፣ መርሳ፣ ሐራና ድሬ ሮቃ ካምፕ የነበሩትን ኃይሉን በመከላከያው ፍቃድና እዝ ስር መሰረት ቀድሞ ካስገባው ሰራዊቱ በተጨማሪ በዛሬው ዕለት ነሐሴ 1 ቀን 2014 ወደ ራያ ግንባር አስገብቷል። ጦሩ ቆቦ ከተማ ሲገባም ከፍተኛ የህዝብ አቀባበል ተደርጎለታልም ተብሏል። ጊዜ ያለፈበትን የጦርነት ስልት እየተጠቀመ በህዝብ ማዕበል ዳግም ወረራ ለመፈጸም ያሰበው የህወሓት ቡድን በርካታ ወጣቶቹን የጦርነት ሰለባ እያደረገ ነው ሲል መንግስት አስታወቀ። ህወሓት የሰላም አማራጮችን በመዝጋት አሁንም ጥቃት እየሰነዘረ ይገኛል ሲልም መግለጫ ያወጣው የመንግስት ኮሚኒኬሽን አገልግሎት ነው። የመንግስት ኮሚኒኬሽን አገልግሎት እንዳስታወቀው የህወሓት ቡድን ሙሉ ወረራ ለመፈጸም በማቀድ የሰላም አማራጮችን በመተው ወደ ጦርነት ገብቷል ያለ ሲሆን ይህንንም የቡድኑን እንቅስቃሴ ዓለም አቀፍ ተቋማት በደንብ ያውቁታል ብሏል። ጊዜ ያለፈበትን የጦርነት ስልት እየተጠቀመ በህዝብ ማዕበል ዳግም ወረራ ለመፈጸም ያሰበው ቡድኑ ምንም በማያውቁ ህጻናት ላይ ከባድ መሳሪያ ጭምር እየተኮሰ ነው ሲል አገልግሎቱ አስታውቋል። እንደ አገልግሎቱ መረጃ አሁንም በተለያዩ ግንባሮች ጦርነት የከፈተው ህወሓት ከዚህ በፊት እንዳደረገው ወጣቱን የጥይት ራት እያደረገውም ይገኛል ብሏል። አሁንም የመከላከያ ሰራዊቱ ለሰላም ያለው አቋም እንደተጠበቀ ሆኖ ከሽብር ቡድኑ የሚቃጣበትን ጥቃት በሙሉ አቅም እየመከተ ይገኛልም ብሏል። በሌላ በኩል ጠላትን አይቀጡ ቅጣት በመቅጣት ለትውልድ የሚተላለፍ ታሪክ መስራታችንን እንቀጥላለን ሲሉ የአየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ገለጹ። ጄኔራሉ ይህንን ያሉት በኢፌዴሪ አየር ኃይል የሰራዊት ቤተሰብ ቀን በተከበረበት በዛሬው ዕለት ነው። የሰራዊት አባላትና ቤተሰቦቻቸው በጋራ በመሆን የአየር ኃይሉን የዝግጁነት አቅምና በተቋም ውስጥ እየተሰሩ የሚገኙ መሰረተ ልማቶችን ተዘዋውሮ የጎበኙ ሲሆን በፕሮግራሙ ላይ የተገኙት የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳም እንደተናገሩት ወታደር የቤተሰብ ድጋፍ ሲኖረው ይጀግናል፣ ለድልም ይበቃል፣ ለቀጣይ ግዳጅም መነሳሳት ይፈጥርለታል ብሏል። አየር ኃይላችን ላስመዘገበው ውጤታማ የግዳጅ አፈጻጸም ስኬት የእናንተ የቤተሰቦች ድርሻ የላቀ በመሆኑ ልትኮሩም ልትመሰገኑም ይገባችኋል ሲሉም አክሏል። ዋና አዛዡ እኛ የአየር ኃይል አባላቶች ጠላትን አይቀጡ ቅጣት በመቅጣት ለትውልድ የሚተላለፍ ታሪክ መስራታችንን እንቀጥላለንም ብሏል። በቀጣይም የሰራዊቱንና የቤተሰቦቹን ኑሮ ለመደጎም በትኩረት እንደሚሰራ የኢፌዴሪ አየር ኃይል ዋና አዛዡ ተናግሯል። ከሰራዊት ቤተሰቦች መካከል አንዳንዶቹን በሰጡት አስተያየት የኢትዮጵያን ጠላቶች ድባቅ በመምታት ለሕዝባችን አኩሪ ድል እያበሰረ የሚገኘው አየር ኃይል የእኛ ቤተሰቦች የሚሰሩበት ተቋም በመሆኑ ደስተኞች ነን ብሏል። አየር ኃይልን በመጎብኘታቸውም ኩራት እንደተሰማቸው የገለጹት ቤተሰቦች ከመከላከያ ሰራዊቱ ጎን በመቆም የሚጠበቅባቸውን ሁሉ ለማድረግ ዝግጁ መሆናቸውን ገልጸው የኢትዮጵያ ሕዝብም ከመከላከያ ሰራዊቱ ጎን እንዲቆም ጥሪን አቅርበዋል። ህወሓት የትግራይን ህዝብ መያዣ አድርጎ እየተጠቀመበት ነው ስትል ጋዜጠኛ ሄርሜላ አረጋዊ ተናግራለች። አሸባሪው የህወሓት ቡድን ዳግም ወደ ስልጣን ለመመለስ የትግራይን ህዝብ መያዣ አድርጎ እየተጠቀመ እንደሚገኝና ህዝቡ ለደረሰበትና እየደረሰበት ላለው መከራ ተጠያቂ መሆኑን ኢትዮ አሜሪካዊቷ ጋዜጠኛ ሄርሜላ አስታውቃለች። ጋዜጠኛ ሄርሜላ በአንድ የአሜሪካ የሚዲያ ተቋም ላይ ቀርባ እንደተናገረችው አሁን በትግራይ ክልል እየሆነ ያለው ነገር ባለፉት 27 ዓመታት ውስጥ በአገሪቱ ጭካኔ በተሞላበት አካሄድ ሲመራ በነበረና አሁን ክልሉና ህዝቧን መያዣ አድርጎ በሚጠቀም ጽንፈኛና ጨካኝ የህወሓት የሽብር ቡድን አማካኝነት ነው ብላለች። ህወሓት ለበርካታ ህዝብ እልቂት ምክንያት የሆነውን የሰሜኑ ኢትዮጵያን ጦርነት በሰላማዊ መንገድ ለመፍታት በቀረበው የሰላም ውይይት ላይ ለመሳተፍ ፈቃደኛ አለመሆኑን በግልጽ አሳይቷል ያለችው ጋዜጠኛ ሄርሜላ ቡድኑ አሁንም ወደ ስልጣን ለመመለስ የትግራይን ህዝብ መያዣ አድርጎ ይዟልም ብላለች። ህዝቡ ላይ እየደረሰ ላለው ስቃይም ተጠያቂው ህወሓት ነው ስትል አስታውቃለች። ለትግራይ ህዝብ እቆረቆራለሁ የሚል ማንኛውም ግለሰብና ተቋም የህወሓትን ተግባር ሊያወግዝ እንደሚገባም አጽንኦት ሰጥታለች። የትግራይ ህዝብ ስቃይ እየደረሰበት እንደሆነና በቆዳው ምክንያት የዓለም ህዝብ ተገቢውን ትኩረት አልሰጠውም በሚል በዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የሚቀርበውን ክስ በተመለከተም ሄርሜላ ስትናገር የዓለም ህዝብ የዶክተር ቴድሮስን ድርጊት ከማውገዝ ይልቅ ዓለም አቀፍ ኃላፊነቱን የህወሓት ፕሮፓጋንዳ ማሰራጫና ድጋፍ ማሰባሰቢያ አድርጎ እንዲጠቀም ፈቅዶለታል ብላለች። የትግራይ ህዝብ እስካሁን ለደረሰበትና አሁን እየደረሰበት ላለው ስቃይና መከራም ተጠያቂው ዶክተር ቴድሮስና ፓርቲያቸው ህወሓት መሆኑንም አብራርታለች። ዶክተር ቴድሮስ በዓለም ህዝብ የጤና ጉዳዮች ላይ ከማተኮር ይልቅ ቦታቸውን ለአሸባሪ ህወሓት ዓለም አቀፍ ድጋፍ ለማሰባሰብ እየተጠቀሙበት መሆኑንም አስረድታለች። እንደ ጋዜጠኛ ሄርሜላ ገለጻ ዶክተር ቴድሮስ ሐኪም ሳይሆኑ የዓለም ጤና ድርጅትን የመሩ ብቸኛ ሰው ናቸው። ዶክተሩ የዓለም የጤና ድርጅት ኃላፊ ከመሆናቸው በፊት በአገሪቱ በርካታ ዘግናኝ ግፎችን በመፈጸምና በማስፈጸም ክስ እንደሚቀርብባቸው የተናገረችው ጋዜጠኛ ሄርሜላ ከእነዚህ መካከል ዶክተር ቴድሮስ የጤና ሚኒስተር በነበሩበት ወቅት 3 የተለያዩ የኮሌራ ወረርሽኞች መሸፋፈናቸውና በአማራ ክልል ሴቶችን መካን ያደረጉ ፕሮግራሞችን ማስፈጸማቸውን ጠቅሳለች። በተለያዩ ጊዜ ዜጎች ምርጫና ሌሎች የመልካም አስተዳደር ጥያቄዎችን በተመለከተ ጥያቄዎችን በማንሳታቸው ምክንያት በህወሓት ሲጨፈጨፉ ዶክተር ቴድሮስ ከፓርቲው ከፍተኛ አመራሮች አንዱ ነበሩ ያለችው ጋዜጠኛ ሄርሜላ ፓርቲያቸው ለ27 ዓመታት ሀገሪቷን ሲመራ በነበረበት ወቅት ንጹሐን ዜጎች ላይ በርካታ ዘግናኝ ግፎችን መፈጸማቸውንም ገልጻለች። ከስልጤ ዞን አሊቾ አውሪሮ ወረዳ ወደ አዲስ አበባ ሲጓዙ በነበሩ ተሽከርካሪዎች ላይ በታጣቂዎች በተፈጸመ ጥቃት ጉዳት መድረሱ ተሰማ። ከደቡብ ክልል ስልጤ ዞን አሊቾ ውሪሮ ወረዳ ወደ አዲስ አበባ ሲጓዙ በነበሩ ተሽከርካሪዎች ላይ ታጣቂዎች ባደረሱት ጥቃት የአንድ አሽከርካሪ ሕይወት ሲያልፍ 3 የጭነትና አንድ የህዝብ ማመላለሻ ሚኒባስ ተሽከርካሪ በቃጠሎ መውደማቸውንና አንድ የወረዳው ባለስልጣንና የአይን እማኝ ለኢትዮጵያን ኢንሳይደር ተናግሯል። ጥቃቱ የተፈጸመበት አካባቢ ከዚህ ቀደም ተመሳሳይ ክስተት አስተናግዶ የማያውቅ ነውም ተብሏል። ከትናንት በስቲያ ሐሙስ ነሐሴ 19 2014 እኩለ ሌሊት ገደማ የተፈጸመው ጥቃት የተሰነዘረበት ቦታ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን የሚገኝና የጉራጌ ዞንን የሚያዋስን መሆኑን የአሊቾ ወሪሮ ወረዳ የኮሚኒኬሽን ጽሕፈት ቤት ኃላፊ ሰማሃን ሀይረዲን ለኢትዮጵያን ኢንሳይደር ገልጿል። ከሆሳዕና በቡታጅራ ወደ አዲስ አበባ በሚወስደው ዋና መንገድ የተፈጸመው ይህ ጥቃት ያልተለመደ መሆኑንም ኃላፊው አክለዋል። በትናንት በስቲያው ጥቃት ቀኝ እግሩ ላይ በጥይት ተመቶ ጉዳት የደረሰበት ሰይፈዲን ስራጅ የተባለ ሹፌርም ጥቃቱ የተፈጸመው በኦሮሚያ ክልል ተሬና ሌመን ከተማ መካከል በሚገኝ አካባቢ መሆኑን አስረድቷል። ከአሊቾ ወሪሮ ወረዳ በሚያሽከረክረው አይሱዙ የጭነት መኪና ጎመንና ቅመማ ቅመም ጭኖ ተሬ ከተማን እንዳለፈ ታጣቂዎች በተኩስ እንዳስቆሙት የሚናገረው ሰይፈዲን እርሱም መኪናውም በጥይት ከተመቱ በኋላ ከረዳቱ ጋር ነፍሳቸውን ለማትረፍ ወደ ጫካ መግባታቸውንም ገልጿል።
የመረጃ ጠላፊዎች የኔቶን ሚስጥራዊ መረጃዎች ለሽያጭ ማቅረባቸው ተገለጸ። ጠላፊዎች ለሽያጭ ካቀረቡት ውስጥ MBDA የተባለ የሚሳኤል ስርዓት ይገኝበታል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ሚስጥራዊ መረጃዎች በመረጃ መዝባሪዎች መጠለፉ ነው የተሰማው። የመረጃ ጠላፊዎቹ የኔቶን ሚስጥራዊ መረጃ በኦንላይን ወይም ኢንተርኔት ላይ ለሽያጭ ማቅረባቸውንም ቢቢሲ ይዞት በወጣው ዘገባ አስታውቋል። በኦንላይን ለሽያጭ ከቀረቡት የኔቶ ሚስጥራዊ መረጃዎች መካከል የፓን አውሮፓውያን መከላከያ አምራች ምርት የሆነው MBDA ሚሳኤል ስርዓት ዝርዝር እንደሚገኝበትም ተገልጿል። የኔቶ ቃል አቀባይ ከመረጃ ጠለፋው ጋር በተያያዘ በሰጡት አስተያየትም የትኛውም የኔቶ የኔትወርክ አውታር እንደተጣሰ የሚጠቁም ነገር የለም ብለዋል። ሆኖም ግን የኤምቢዲኤ ሚሳኤል አምራች አካል የሆነው የጣሊያን ኩባንያ ለመረጃ መንታፊዎቹ መግቢያ ሊሆን ይችላል በሚል ተገምቷል። እንደ ቢቢሲ ዘገባ ማንነታቸው ያልታወቀ የመረጃ ጠላፊዎች ለተዘረፈው የኔቶ መረጃ 15 ቢትኮይን ወይም 320 ሺህ የአሜሪካ ዶላር ጠይቋል። ዋጋውና ሌሎች ዝርዝሮች በፈረንሳይ የሳይበር ደህንነትና የኢንፎርሜሽን ቴክኖሎጂ የዜና ድረገጽ በነሐሴ ወር መጀመሪያ ላይ ካወጣው መረጃ ጋር የሚመሳሰል ሆኖ ተገኝቷል ሲሉም ኃላፊው ተናግሯል። ውድ የአንድ አፍታ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።